ሰላም ጤና ይስጥልን ውድና የተከበራችሁ የቻናሌ ተከታታዮች፣ ይህ የእውነት ቲዩብ ነው። ዛሬ ህዳር 8 2017 ዓ.ም የተሰሙትን ዜናዎች ወደ እናንተ አቀርባለሁ። እስከ ፍጻሜው ከኛ ጋር እንዲሆኑ ከወዲሁ ጋብዛለሁ። ሰላምን ለማምጣት መንግስት ምሁራንን ሊያደምጥ ይገባል ተባለ። ህዳር 6 2017 ዓ.ም የኢትዮጵያ ሀገራዊ ምክክር ኮሚሽን በኢትዮጵያ ከሚገኙ 56 የግልና የመንግስት ከፍተኛ የትምህርት ተቋማት ከተውጣጡ የማህበረሰብ ተወካዮች ጋር ውይይት አካሂዷል። የስራ ጊዜውን ሊያጠናቅቅ 3 ወራት ብቻ የቀሩት የኢትዮጵያ ሀገራዊ ምክክር ኮሚሽን የሁለቱን ክልሎች ማለትም የአማራና የትግራይ ሙሉ በሙሉ አለማወያየቱን እንዲሁም በኦሮሚያ ክልል በተወሰኑ አካባቢዎች ብቻ ውይይት ማድረጉ ይታወቃል። በውይይቱ ወቅትም ኮሚሽኑ እንደ እንቅፋት ያነሳው የጸጥታ ችግር፣ የሀገራዊ ምክክር ኮሚሽኑን ዓላማ አለመረዳት፣ በኮሚሽኑ እምነት ማጣትና ጥርጣሬ፣ የፖለቲካ ቁርጠኝነት ማጣት፣ የሚዲያዎች የተሳሳተ መረጃ መስጠትና ሌሎችም በተፈለገው ልክ እንዳይሄዱ እንዳደረጓቸው ተናግረዋል። ውይይቱን የተካፈሉ የከፍተኛ ትምህርት ተቋማት ተወካዮች መንግስት የሀገርን ሰላም ማስከበር ኃላፊነት አለበት፣ ሀገርንና ሕዝብን ወደፊት ለማራመድ በእርግጠኝነት ፍላጎት ካለው ወደ ከፍተኛ ትምህርት ተቋማት መምህራን ፊቱን ማዞር አለበት ተብሏል። ከፍተኛ መቀመጫውን ቁጥር በያዘው የፖለቲካ ፓርቲ አመራር ተጠቁሞ በአብላጫ ድምጽ የተመረጡ 11 ኮሚሽኖችን ይዞ ወደ ስራ የገባው የምክክር ኮሚሽን በጀቱ ሙሉ በሙሉ የሚደጎመው በመንግስት ሆኖ ሳለ ሀገራዊ ኮሚሽኑ በእርግጥ መንግስት የማይፈልገውን ሀሳብ ለማስተናገድ ያለው አቅም አሳማኝ ባለመሆኑ ማህበረሰቡ ቢጠራጠር አይፈረድበትም የሚል ሀሳቦች ቀርበዋል። በውይይቱ ኮሚሽኑ የሚመለከቱ ጥያቄዎችን ምላሽ በመስጠት የተቀሩትን ለሚመለከተው አካል እንደሚያቀርብ አሳውቋል ሲል DW አማርኛ። የፖለቲካ ፓርቲዎች የጋራ ምክር ቤት የሚካሄደውን ጉባኤ ህገወጥ በመሆኑ አንሳተፍም ሲሉ ስድስት ፓርቲዎች ገለጹ። የኢትዮጵያ ሕዝቦች አብዮታዊ ፓርቲ ኢህአፓን ጨምሮ ስድስት የሚሆኑ ፓርቲዎች ህገወጥ ያሉትን የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ጠቅላላ ጉባኤ እንደማይሳተፉ መግለጻቸው ተጠቁሟል። ፓርቲዎቹ የጋራ ምክር ቤት ዛሬ ቅዳሜ ህዳር 7 እና እሁድ ህዳር 8 2017 ለማድረግ የተጠራውን ጠቅላላ ጉባኤ እንዲሁም ሰብሳቢ፣ ምክትል ሰብሳቢና ስራ አስፈጻሚ ለመምረጥ ማሰቡን በመቃወም በጉባኤ እንደማይሳተፉ ገልጸዋል። ጊዜው የተጠናቀቀው የጋራ ምክር ቤቱ ምርጫና ጠቅላላ ጉባኤ እንዲያደርግ ከዚህ ቀደም መጠየቃቸውን ያስታወሱት ፓርቲዎቹ ስብሰባ መጥራት አይችልም ብለዋል። በዚሁ መሰረትም የኢትዮጵያ ሕዝቦች አብዮታዊ ፓርቲ ኢህአፓ፣ የፌዴራሊስት በዚሁ መሰረትም የኢትዮጵያ ሕዝቦች አብዮታዊ ፓርቲ ኢህአፓ፣ የኦሮሞ ፌዴራሊስት ኮንግረስ ኦፌኮ፣ የወላይታ ብሔራዊ ንቅናቄ ኦብን፣ ህብር ኢትዮጵያና የኦሮሞ ነጻነት ግንባር ህገወጥ ነው ባሉት ጠቅላላ ጉባኤ ላይ እንደማይሳተፉ መግለጻቸውን አሃዱ ዘግቧል። በጉባኤው የሚወሰኑ ማናቸውንም ውሳኔዎችንም እንደማይቀበሉም ፓርቲዎቹ ያስታወቁ ሲሆን ምክር ቤቱ ጠቅላላ ጉባኤውን ያለፈው ነሐሴ ማድረግ ሲኖርበት በበርካታ ተቃውሞና ዛሬ ቅዳሜና እሁድ ያደርጋል ተብሏል ሲል አዲስ ማለዳ ዘግቧል። ሰላምን ስለተመኘን ብቻ አይገኝም ሲሉ የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ተናገሩ። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ በወቅታዊ ጉዳይ ዙሪያ መግለጫ ሰጥተዋል። በመግለጫቸውም ኢትዮጵያ ሰላሟን በማጽናት ልማትን ለማስቀጠል በስፋት እየሰራች መሆኑንም አንስተዋል። ሚኒስትሩ ችግርን በጠመንጃ ለመፍታት ለሚሞክሩ አካላት መንግስት ሕግ የማስከበር ስራውን አጠናክሮ እንደሚቀጥልም ገልጸዋል። በተለይ በአማራ ክልልና በኦሮሚያ ክልል ጽንፈኛ ያሏቸውን ኃይሎች ህጻናት እንዳይከተቡ፣ ወጣቶች ስራ አጥ እንዲሆኑ፣ ልማት እንዳይረጋገጥ እየሰሩ መሆኑንም ገልጿል። መንግስት በጀት ዓመቱ በብሔራዊ መሰረት ላይ የተገነባና ሁለንተናዊ ብልጽግና የተረጋገጠበት የማንሰራራት ዓመት እንዲሆን እየሰራ እንደሆነም ነው የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ የተናገሩት። በዋናነት የምግብ ሉዓላዊነትን ለማረጋገጥ፣ ከተረጂነት ለመውጣት፣ ወጪና ገቢ ምርቶችን ለመጨመር፣ የኑሮ ውድነትን ለማረጋገጥ፣ የዘመነ ከተማን ለመፍጠር፣ ሰላምን ለማረጋገጥም እየተሰራ ነው ብለዋል ሚኒስትሩ።
በቋሚ ደሞዝ ለሚተዳደሩ ሰራተኞች የስራ ግብር እንዲቀነስ ተጠየቀ። በቋሚ ደሞዝ ለሚተዳደሩ ሰራተኞች የስራ ግብር መቀነስን ጨምሮ ሌሎች እርምጃዎች እንዲወሰዱ ጠቅላይ ሚኒስትር ዶክተር አብይ አህመድን በደብዳቤ መጠየቃቸውን የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ፕሬዝደንት አቶ ካሳሁን ፎሎ ገለጹ። የኮንፌዴሬሽኑ ፕሬዝደንት አቶ ካሳሁን ፎሎ ለአሜሪካ ድምፅ እንደገለጹት የብር የመግዛት አቅም መዳከም ጋር ተያይዞ ቋሚ ደሞዝ የሚያገኙ ሰራተኞች ለከፍተኛ የኑሮ ፈተና እንደተዳረጉ እንደሚገልጹ ገልጸዋል። በተለይም ዝቅተኛ ገቢ የሚያገኙ ሰራተኞች ቀን ቀን እየሰራ ማታ ማታ ሆቴሎች ላይ ፍርፋሪ እየለመነ እያደረ ነው ያሉት ፕሬዝደንቱ፣ የኑሮ ጫናው በተለይ በኢንዱስትሪ ፓርኮች ተቀጥሮ ለሚሰሩ ኢትዮጵያውያን ላይ ያየለ መሆኑን ጠቁሟል። አክለውም ከዚህ በፊት በሰራተኞች የኑሮ ሁኔታ ዙሪያ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ተደጋጋሚ ውይይት ማድረጋቸውን አስታውሰው፣ ነገር ግን እነዚህ ውይይቶች ይበል የሚያሰኝ ውጤት አለማስገኘታቸውንም ተናግረዋል። በመሆኑም የስራ ግብር መቀነስን ጨምሮ ሌሎች የኑሮ ፈተናውን ሊያቀሉ የሚችሉ ኢኮኖሚያዊ እርምጃዎች እንዲወሰዱ ጠቅላይ ሚኒስትሩን በድጋሚ በደብዳቤ መጠየቃቸውን አመላክተዋል። በይርጋ ጨፌ ነባር የሙስሊም መካነ መቃብር በኮሪደር ልማት ይፈርሳል በመባሉ ቅሬታ አስነሳ። በደቡብ ኢትዮጵያ ክልል ጌዲዮ ዞን ይርጋ ጨፌ ከተማ ነባር የሆነ የሙስሊም መካነ መቃብር የተወሰነ ክፍሉ ለኮሪደር ልማት ይፈርሳል መባሉ ቅሬታ መፈጠሩን ነዋሪዎችና የከተማው የእስልምና ጉዳዮች ሰብሳቢ ተናገሩ። በከተማዋ የሚገኘው የቢላል መካነ መቃብር የመንገድ ማስፋፊያን ጨምሮ ለሕዝብ መዝናኛ ግንባታ 15 ሜትር እንደሚፈልግ የከተማ አስተዳደር ማሳወቁን ተናግረዋል። መንገድ ዳር የሚገኘውና ለ50 ዓመታት ዘላቂ ማረፊያ የሆነው መካነ መቃብሩ ለመንገድ ማስፋፊያ የተፈለገውን 5 ሜትር ገደማ ሀገራዊ ነው በማለት ለኮሪደር ልማቱ እንዲውል ይሁንታ ቢያገኝም ተጨማሪ የመካነ መቃብሩን 10 ሜትር መፈለጉ ግን ተቃውሞ ገጥሞታል። የከተማዋ አስተዳደር በይርጋ ጨፌ ከሚገነቡት አራት ዘላቂ ማረፊያዎች ውስጥ አንዱ መሆኑን ጠቅሶ ልማቱ አይቀሬ ነው ብሏል። አንድ ለጉዳዩ ቀረብ ያሉ የአካባቢው ነዋሪ ህዝበ ሙስሊሙ ከሚፈልገው በላይ አንሰጥም እያለ ነው በማለት ቅራኔው ለመዝናኛ ለተባለ ተጨማሪ ክፍል ጋር የተያያዘ መሆኑን ለቢቢሲ ተናግረዋል። ከመካነ መቃብሩ የሚፈለገው ስፍራ fountain፣ ማረፊያና መዝናኛ በጎን ሱቆች እንደሚሰሩበት መነገሩን ለጉዳዩ ቀረብ ያሉ ነዋሪዎች ገልጸዋል። በቴ ምን ያህል ለህዝቡ አስፈላጊ እንደነበር በህዝቡ ሁኔታ በህዝቡ ለቅሶ ተመልክቻለሁ ሲሉ የፖለቲከኛ አቶ በቴ ኡርጌሳ ባለቤት ተናገሩ። ከወራት በፊት በመቂ ላይ በግፍ የተገደሉት የኦሮሞ ነጻነት ግንባር ከፍተኛ አመራር ፖለቲከኛ አቶ በቴ ኡርጌሳ ባለቤት ከልጆቻቸው ጋር ከሀገር ወጥተው አሜሪካ መግባታቸው ተሰምቷል። ባለቤታቸው ወይዘሮ ስንታየው አንበሴ በአጭር ቪዲዮ ባሰራጩት ቃላቸው አሁን ላይ ከልጆቻቸው ጋር አሜሪካ ሀገር እንደሚገኙ ገልጸዋል። ባለቤቴ በቴ ኡርጌሳ ከሞተ ሰባተኛ ወር ሊሞላ ነው ብለዋል። በዓለም ላይ ያላችሁ ሀዘናችንን የተካፈላችሁ የኦሮሞ community በቴ ምን ያህል ለህዝቡ አስፈላጊ እንደሆነ በሀዘናችሁ ባላችሁ ነገር አይተናል ሲሉ ገልጸዋል። እሱ ካረፈ ቀን ጀምሮ በሀዘናችን ያለቀሳችሁ፣ ከኛ ጋር ያዘናችሁ፣ በገንዘባችሁ፣ በሀሳባችሁ፣ በጸሎታችሁ የረዳችሁ እግዚአብሔር ይስጥልን እናመሰግናለን ብለዋል። የኛ ሰላም መሆን ለተጨነቃችሁ፣ ድምጻችን ሲጠፋ ለተጨነቃችሁ፣ ምን ሆናችሁ ነው ላላችሁን ያለንበትን ለመግለጽ ነው። አሁን ያለነው አሜሪካ ነው፣ በሰላም ደርሰናል ሲሉ ገልጸዋል። ኤምባሲዎች በጣም እናመሰግናለን። ያለንበት ቦታ ድምጻችን የጠፋባችሁ፣ ስልካችን እምቢ ያላችሁ፣ ቤታችን ድረስ ሄዳችሁ ያጣችሁን፣ ምን ሆናችሁ ነው ላላችሁን ላደረጋችሁልን ነገር ሁሉ እናመሰግናለን ብለዋል። በቴ ምን ያህል ለህዝብ አስፈላጊ እንደነበር በህዝቡ ሁኔታ ለቅሶ ተመልክቻለሁ ያሉት ወይዘሮ ስንታየው እኔ እውነትን ለመናገር በቴ ከሞተ በኋላ ነው ህዝቡ እንዴት በቴን ያውቅ እንደነበር የተረዳሁት። ምክንያቱም በቴን እንደዚህ አላውቀውም ነበር። እውነቱን ለመናገር ከጫፍ ጫፍ ነው ህዝቡ ያዘነው ሲሉ በእንባ ታጅቦ ስሜታቸውን ገልጠዋል። እንባቸውን እያፈሰሱ የተናገሩት የበቴ ባለቤት እሱ የኢትዮጵያ ብቻ አይደለም የዓለም ሰው እንደሆነ አውቃለሁ ብለዋል። አሁን ከጎናችን ብዙ ነገር እየረዷቸው ላሉ በተለይ ለኦሮሞ community በውጭ ሆኖ በስልክ እየደወሉ እያጽናናቸው ያሉት፣ በጸሎታቸው በገንዘብ እየደገፏቸው ላሉ ሁሉ እግዚአብሔር ይስጥልኝ ሲሉ አመስግነዋል። ወይዘሮ ስንታየው አንበሴ ልጆቻቸው ደህንነታቸው የተጠበቀ ቦታ እንዳሉና ትምህርት ቤትም ትምህርት እንደጀመሩ ገልጸዋል። ወደፊት ጊዜው ሲደርስ ስላለፉት ነገር እንደሚገልጹም ቃል ገብቷል። ለተደረገላቸው ነገር ሁሉ እያነቡ በልጆቻቸው ስም ምስጋና አቅርበዋል። የአምስት ልጆች አባቱ ፖለቲከኛው አቶ በቴ ኡርጌሳ ከወራት በፊት መቂ ላይ በግፍ መገደላቸው ይታወቃል። ከዛ በኋላ ማጣራት ተደርጎ ስለ ግድያው ዝርዝር ማብራሪያ ለሕዝቡ ይሰጣል ተብሎ ቃል የተገባ ቢሆንም እስከ ዛሬ ድረስ ስለ ግድያው ሁኔታ፣ ከግድያው ጋር በተያያዘ ተጠያቂ ስለሆነ አካል በይፋ አንድም ነገር የተባለ ነገር የለም። የፖለቲከኛ አቶ በቴ ኡርጌሳ ጉዳይ ቄሱም ዝም መጽሐፉም ዝም እንዲሉ ሆኖ ቀጥሏል ሲል የቲክቫህ ኢትዮጵያ ዘገባ ያመለክታል። የሩሲያና የዩክሬን ጦርነት በ2025 እንዲጠናቀቅ እፈልጋለሁ ሲሉ ዘለንስኪ አስታወቁ። የዩክሬኑ ፕሬዝደንት ቮሎዲሚር ዘለንስኪ ዶናልድ ትራምፕ ፕሬዝደንት ሆነው መመረጣቸውን ተከትሎ ጦርነቱ በሚቀጥለው ዓመት እንደሚጠናቀቅ ተስፋ እንዳላቸው ተናገሩ። ፕሬዝደንቱ በዛሬው ዕለት ከዩክሬን ሬዲዮ ጋር በነበራቸው ቃለ መጠይቅ ግጭቱ በዲፕሎማሲያዊ መንገድ እንዲፈታ ፍላጎት እንዳላቸው ገልጿል። ሆኖም የሩሲያው ፕሬዝደንት ቭላዲሚር ፑቲን የሰላም ስምምነት ላይ ለመድረስ ፍላጎት የላቸውም ያሉ ዘለንስኪ ሞስኮ ውጊያውን በቀጠለችበት ሁኔታ ስለ ሰላም መናገር አዳጋች ሊያደርገው ይችላል ሲሉ አብራርተዋል። በተጨማሪም በእኛ በኩል ያለው ጦርነት በሚቀጥለው ዓመት እንዲያበቃና ዲፕሎማሲያዊ መንገዶች ቀዳሚ አማራጭ ለማድረግ ዝግጁ ነን ብለዋል። ፕሬዝደንት ዘለንስኪ የሩሲያ ወታደሮች በየካቲት 2022 በተጀመረ ዘመቻ ከያዟቸው ሁሉም አካባቢዎች ለቀው እስካልወጡ ድረስ ከሞስኮ ጋር ለመነጋገር ፍቃደኛ እንዳልሆኑ ከዚህ ቀደም በተደጋጋሚ ሲናገሩ መቆየታቸው ይታወቃል። ተመራጩ የአሜሪካ ፕሬዝደንት ዶናልድ ትራምፕ ወደ ስልጣን መምጣት በዩክሬን ጦርነት በምዕራቡ ዓለም ከፍተኛ የፖሊሲ ለውጥን እንደሚያስከትል እየተነገረ መሆኑን ዶቼ ቬለ ዘግቧል። በኪየቭና በሞስኮ መካከል ያለው ዲፕሎማሲያዊ ግንኙነት በሁሉም ደረጃ ቆሟል። የሩሲያው ፕሬዝደንት ቭላዲሚር ፑቲን ከዩክሬን ጋር የሚደረገውን ውይይት የሚቀበሉት ዩክሬን ሞስኮ የያዘችውን የዩክሬን ግዛቶች ላይ ጥያቄ የማታነሳ ከሆነ ብቻ ነው ይላሉ። ዘለንስኪ በበኩላቸው ይህንን ሀሳብ ውድቅ ያደርጋሉ። ፕሬዝደንት ፑቲን ከጀርመኑ መራሄ መንግስት ጋር በትናንትናው ዕለት በነበራቸው የስልክ ውይይትም በዩክሬን ያለው ጦርነት ለማስቆም በየትኛውም ስምምነት የሩሲያን የደህንነት ጥያቄዎችና አዲስ ግዛት እውነታዎች ከግምት ውስጥ ማስገባት እንደሚኖርባቸው ስለመናገራቸው መዘገቡ ይታወቃል። ይህ እንዲህ እንዳለ ቡድን ሰባት ለዩክሬን የሚደረገው ድጋፍ አጠናክሮ እንደሚቀጥል አስታውቋል። የቡድን አባል ሀገራት በጋራ ባወጡት መግለጫ ዩክሬን ሉዓላዊነት፣ ለነጻነት፣ ለግዛታዊ አንድነት የምታደርገውን ትግል በመደገፍ በጋራ መቆማቸውን እንዲቀጥሉ አረጋግጧል። በተጨማሪም ሩሲያ ዓለም አቀፍ ሰላምና ደህንነት አደጋ ላይ ከሚጥል ቡድን ሰባት ለዩክሬን የሚያደርገውን ድጋፍ አጠናክሮ እንደሚቀጥል አስታውቋል። የቡድኑ አባል ሀገራት በጋራ ባወጡት መግለጫ ዩክሬን ሉዓላዊነት፣ ለነጻነት፣ ለግዛታዊ አንድነት የምታደርገውን ትግል በመደገፍ በጋራ መቆማቸውን እንደሚቀጥሉ አረጋግጧል። በተጨማሪም ሩሲያ የዓለም አቀፍ ሰላምና ደህንነት አደጋ ላይ ከሚጥል ድርጊት እንድትቆጠብ በድጋሚ አስጠንቅቋል። ጦርነቱ ከዩክሬን እና ከሩሲያ ወደ ውጭ በሚላኩ እህል ምርቶች ላይ አሉታዊ ተጽዕኖ በማሳደሩ በዓለም ዙሪያ በሚሊዮን የሚቆጠሩ ሰዎች የምግብ ዋስትና ላይ ትልቅ ችግር ፈጥሯል ያለው መግለጫው፣ ዩክሬናውያን መሬታቸውን፣ ባህላቸውንና ሕዝባቸውን በመጠበቅ ረገድ ወደር የለሽ ጽናትና ቁርጠኝነት አሳይተዋልም ብሏል። ቡድን ሰባት አሜሪካ፣ ካናዳ፣ ጃፓን፣ ፈረንሳይ፣ ጀርመን፣ ጣሊያን እና ብሪታንያ የሚያካትት ሲሆን ጣሊያን በአሁኑ ወቅት የቡድን ተለዋጭ የፕሬዝደንትነት ቦታ ይዛለች ሲል አል ዐይን አማርኛ ዘግቧል።